ግለሰቧ በርካታ ቅሬታ እንዲሁም ደግሞ በርካታ ትችት እየቀረበባት ይገኛል። ግለሰቧ ከሰሞኑ ባሳየችው ድርጊት በርካታ ኢትዮጵያውያን ቅር እንደተሰኙ ገልጸዋል። በተለያዩ የማህበራዊ ሚዲያ ገጾች ላይ ይህች ወጣት ትዳሮች እንዲፈርሱም በማበረታታቷ ተከትሎ መከሰስ አለባት የሚሉ እንግዲህ ተበራክተዋል። በርካቶች ኢትዮጵያ የሃይማኖትና የባህል ሀገር መሆኗ በመጥቀስ ከአውሮፓውያን አስተሳሰብ የተወሰዱ ልማዶች በአገሪቱ ተቀባይነት እንደሌላቸው ገልጸዋል። በቅርብ ጊዜ ደግሞ ከኢትዮጵያ ባህል ውጭ የሆኑ ተግባራት በማስተዋወቅ ተጨማሪ ቅሬታዎችም አቅርበውባታል። እንደ ሀገር የምናዝንበት ቀን እንዳይመጣ ከፊታችን ያለው ጊዜም ያስፈራል ያሉት አስተያየት ሰጪዎቹ ታዲያም ነገም እንደ ሀገር መኖር ከተፈለገም አሁን ልንታገል ይገባል በማለት ሁሉም ዝምታው ሰብሮ ድምፁን እንዲያሰማ ጥሪ አቅርበዋል።
ከዚህ ቀደም እንግዲህ ጆርዲ ፌሚኒስት ናት እንጂ homosexual ን አትደግፍም ብዬ defend አደረግ ነበር እና አሁን ግን በቃኝ፣ አሁን በቃኝ። ይሄንን ፎቶ ሳይ ክው ነው ያልኩት። ክው ክው ያልኩት ደግሞ መቼ እንደሆነ ልንገራችሁ። ይሄንን ፎቶ በ AI የተሰራ ነው ብለው ብዙ ሰዎች ስለተከራከሩ በ AI መሰራትና አለመሰራቱን check ለማድረግ ሞክሬ ነበር እና ያገኘሁት ውጤት ደግሞ በጣም የሚያስደነግጥ ነበር። የሚያስደነግጠው AI እንዳልሆነ ሳውቅ የምሬን አዘንኩ። በጣም አዘንኩ። በጣም አፈርኩ። በጣም ያሳፍራል። የምርም ለሴቶች ጥብቅና ነው የቆመችው ብዬ ስለማስብ ስለነበረ ማለት ነው። ሁላችሁም ገብታችሁ check ማድረግ ትችላላችሁ። AI የጻፈልኝን description ላይ አስቀምጥላችኋለሁ።
ቪዲዮን ካየሁት በኋላ ምንም በቃ ውስጤ ሊረጋጋ አልቻለም። በጣም ነው የተቆጣሁት፣ በጣም ነው የተረበሽኩት። ምክንያቱም የምታውቋት እህታችን የሴቶችን ነፃነት፣ የሴቶችን መብት፣ ሴቶችን በማንቃት መታገል ያስፈልጋል ብላ የምትጥር ሴት ናት እና ብዙ ጊዜ ሀሳቦቿን በቅንነት የምመለከታቸው ቢሆኑም አንዳንድ critical የሆኑ chronic የሆኑ የምታነሳቸው ሀሳቦች ደግሞ አሉ። Toxic ናቸው ብዬ የማስባቸው personally። ግን በበቂ ሁኔታ እሷን resist እያደረጉ የሚናገሯት እህቶች ወንድሞች ስላሉ እነሱ የሚያደርጉትን ነገር በማየት support አደርጋለሁ። አንዳንድ ልክ የሆኑ ነገሮችንም ደግሞ ስታነሳ እሷን support አደርጋለሁ። ግን completely ሳያላምጡ የሚውጡ እሷ የምትለውን ነገር የሚሰሟት የሚያዩት teenage ኦች ብትሉ young ነፍ ሴቶች አሉ እና like feed የምታረጋቸው ነገር አለ አይደለ? የእሷን teaching የእሷን ብዙ ነገር ይከተላሉ። Then አሁን የወጣውን ነገር ሲያዩ ምንድን ነው ወጣቶች የሚማሩት? ምንድን ነው ታናናሾቻችንን የምናስተምራቸው? ምንድን ነው ምሳሌ የምንሆናቸው? ምንድን ነው? እና like ሁላችንም ድክመት አለብን። ሁላችንም የራሳችን የሆነ weak side አለን፣ right? እና like የሆነ weak side ዋ ወጥቶ ነው እንዳትሉ ለካ የሆነ የነበረችበት ነገር አለ እና ያ አሁን የሰጠችው ፌሚኒስት የሚል ሽፋን አለ። ከዛ በኋላ ደግሞ የሸፈነችው ነገሯ ነው main idea ዋ እንደዛ ነው ወይ ብዬ እንዳስብ እያደረገችኝ ነው እና አላቅም።
እቺን ሴት በተመለከተ፣ ጆርዲን የምትባለዋን ሴት በተመለከተ ዛሬ የተሰማውን አስገራሚ ነገሮችን ሰምታችኋል ብዬ አስባለሁኝ። እኔ አጠር አድርጌ ለመንገር እሞክራለሁ። ነገር ግን የመጀመሪያም አስጠንቅቄ ነበረ። ባለፈው ሳምንት ፍልስጤማውያን በተመለከተ ባደረገችው ነገር ያነሳችው point ደስ ስለሚል አያይዤ አምጥቼላችሁ፣ ነገር ግን አስተሳሰቧ አይመስጥምና እንዳትከተሏት ለዚህ point ብቻ ነው የሚያመጧት ብያችሁ የተወሰናችሁት እንደውም በጣም ነው የምትመቸ ምን አገባህ አይነት ነገር እዚህ ጋር እንዳያስኩላችሁ ብላችሁ ነበረ። ታዲያ እንደፈራሁትም እንደተፈራውም ነው የሆነው ነገሩ። እቺ ሴት እንግዲህ እርስ በርስ የሴት ለሴት አይነት መሰል ነገሮች የሉም ሉጢያን ሲሆኑ ተግባሮች ላይ መገኘቷ ነው እንግዲህ ቪዲዮዎችና ፎቶዎቹ የሚያሳዩት። እኔም ተመልክቻችኋለሁ እነዚህ ቪዲዮዎችና ፎቶዎችን። ታዲያ እቺ ሴት ማለት ነው እንግዲህ የተገኙባት ፎቶዎችና ቪዲዮዎች ጋር በተያያዘ እንግዲህ account ቷ hack ተደርጎ ነው ምናምን የሚባሉ ነገሮች አሉ። በየትኛውም ወይ ይሁን ፋይሎች ተገኝተውባታል። ታዲያ እንግዲህ ቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ነገር ግን የዚች ልጅ ተግባር በተመለከተና ፌሚኒስቶችን በተመለከተ የፓስተር ቸሬ ንግግር እጅግ በጣም መሳጭ ነው ብዬ ስላሰብኩኝ አምጥቼላችኋለሁ። እስኪ እሱን እናዳምጠውና ደቂቃ ካለን የተወሰነ ነገር እናወራለን።
ሴት አብዮት አስነስተው ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ?
ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ ነው። በህብረተሰቡም አይቀበላቸውም ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል። መጽሐፍ ቅዱስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ይላል። የክርስቶስ እግዚአብሔር ነው ይላል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉም፣ ሴቶች ናቸው። ወንድ መሆን፣ ሁለተኛ ሴትም አይሆኑ፣ በወንድና በሴት መካከል የሆነ ሰውዬ ሰርተው ቁጭ ይላሉ። እነሱ ናቸው ሀገር እየበጠበጡ ያሉት። እኔ ይሸተኛል ሀገሩ ላይ ራሱ አሁን እየሸተተኝ፣ እዚህም እየሸተተኝ ነው፣ ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል፣ የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደርጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉም። ለወንድ ያላቸው ንቀት ይሄ ነው የማይባል ነው። በትዕቢት የተነፉ ናቸው። ያወቁ መስሏቸዋል፣ ያደጉ መስሏቸዋል፣ የሰለጠኑ መስሏቸዋል፣ የተማሩ መስሏቸዋል። በጣም ግን የተጣሉት ከወንድ ጋር ሳይሆን ከፈጣሪ ጋር የተጣሉ ሰዎች ናቸው። ከህይወት ስርዓት ጋር ተጣልተዋል። ውይ ወንድ አንቺ ከወንድ ጋር ለወንድ ደግሞ የሚሉት ክርስቲያኖች፣ የእግዚአብሔርን ቃል የምታውቁ፣ የምታነቡ፣ ክርስቶስን የምታውቁ ይህንን አብዮት እንዳትንቀላቀሉት። ይዘውባችሁ የሚመጡት ጥፋት ይሄ ነው የማይባል። ጠቡ ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ ነው የሚለው። ከነዚህ ሰዎች ጋር እንዳትቀላቀሉ፣ በምንም መንገድ እንዳትቀላቀሉ።
እኔ እምላችኋለሁ እንዳትከተሏት። እንደዚህ feminism feminist የሚያጫውታቸው ሴቶችን እንዳትከተሏቸው። ከኛ ማህበረሰብ በወጣ መልኩ የማይሆን ሴትን ለመፍጠር የሚሞክሩና የኛው የለመድነውና ጥሩ ነው ብለን የምናስባቸውን ነገሮችን ለማራቅ ትዳርና መሰል ነገሮችን ለምንድነው ለማሳት የሚሞክሩ አይነት አስተሳሰብ ነው በብዛት ያላቸውና ደስ አይሉም፣ እንዳትከተሏቸው ነው የምለው። እና የፓስተር ቸሬ ንግግር ደግሞ እንግዲህ ሙስሊሞች ከሆናችሁ ታዳምጡት ያላችሁት ብዙዎቻችሁ follower ኦች እናንተ ስለሆናችሁ ያው በ Islamic በሆነ way understand አድርጉት። ያው ሙስሊም ሆነ ክርስቲያን በዚህ issue ላይ አንድ እንደሆነ አምናለሁ። ምክንያቱም ያው እንግዲህ የሉጥን ታሪክ ስለምናቅ ማለት ነው። እና እንግዲህ እቺ ሴት አትከተሏት አትከተሏት ሲባል ነበረ። በስተመጨረሻም የተፈጠረው ነገር እንደዚህ ሆኗል ማለት ነው። እንግዲህ እኔ ቪዲዮውን ገብታችሁ እንግዲህ ማየት ትችላላችሁ። አንዳንድ comment ኦችን አንድ ሁለት ቀን ባቆየው ነው ማጥፋቴ አይቀርም። እንደዚህ አይነት ሴት እኔ ቤት ውስጥ ምንም አታደርግም ማለት ነው። ከዛ በኋላ አጠፋዋለሁ። እንግዲህ እቺ ሴት ለምን account ቷን አፏን የሚከፍትበትን የቲክቶክ account ቷን ሪፖርት እያደረገ የማዘጋት ዘመቻ አንጀምርም? ምን ታስባላችሁ? እኔ አንድ ብዬ መጀመር ይሆናል። እናንተም ደግሞ ከተመቻችሁ ወደዛው ሂዱ ማለት ነው። እንግዲህ ረገጣውን አንድ ብለን ጀምረነዋል። በሌላም ቪዲዮ ልንመለስ እንችላለን።